ቫቲካን የእምነት፣ የኃይልና ያልተነገሩ ሚስጥሮች ቦታ። ከጥንታዊ ግንቧ ጀርባ ከሕዝብ ተሸሽጎ የተቀመጠ የእውቀት ሀብት አለ። ቫቲካን ከሚስጥር መዛግብት እስከ የተከለከሉ ጽሑፎች ድረስ የሰው ልጅ ታሪክ እንደገና ሊጽፍ የሚችል ጥልቅ የመረጃ ክምችት ይዛለች። ነገር ግን እነዚህ ሚስጥሮች ምንድን ናቸው? ቤተ ክርስቲያኗ ከሚስጥር ማህበራት ጋር አላት ስለሚባለው ግንኙነትስ እውነታው ምንድን ነው? ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን ከቫቲካን ሚስጥራዊ እውቀትና ከተከለከሉ ታሪኮች ጀርባ ወደሚገኘው ያልተነገሩ የቫቲካን ታሪኮችን እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲሆኑ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ የቫቲካን ሚስጥራዊ ቤተ መዛግብት። ብዙዎች ስለ ቫቲካን ሚስጥራዊ ቤተ መዛግብትና በሐዋርያው ቤተ መንግስት ስር ስለተከማቸው እጅግ በጣም ብዙ ሰነዶች ስብስብ ሹክሹክታ ሰምተዋል። ከ53 ማይል በላይ የሚሸፍነው ይህ ማህደር ከ1200 ዓመታት በላይ የቆዩ መዛግብቶችን እንደሚይዝ ይነገራል። ነገር ግን እነዚህ የተደበቁ ካዝናዎች ውስጥ ያለው ምንድን ነው? አንዳንዶች ቤተ መዛግብቱ የክርስትናን መሰረት የሚቃወሙ ጽሑፎች እንደያዙ ይናገራሉ። ከጥንታዊ ቤተ ክርስቲያን ጉባኤዎች የተገኙ ሰነዶች፣ ሳንሱር የተደረጉ ቅዱሳት መጻሕፍትና እንደ ምንፍቅና የሚቆጠሩ ጥንታዊ ጽሑፎች ሲሆኑ፣ ከእነዚህ ሰነዶች መካከል አንዱ በመጽሐፍ ቅዱስ ውስጥ የሌሉትን የኢየሱስን የጎደሉትን የሕይወት ዓመታት በዝርዝር እንደሚያሳይ ይነገራል። እነዚህ የጠፉ መዝገቦች ቤተ ክርስቲያን እንድናውቀው የማትፈልገውን የኢየሱስን ማንነት ሊያሳዩ ይችላሉ። ሌሎች ደግሞ ማህበሩ ከዘመናት በፊት የሰው ልጅ ሊያራምድ የሚችል ጥንታዊ ሳይንሳዊ ግኝቶችንና እውቀቶችን እንደያዘ ያምናሉ። ነገር ግን ሆን ተብሎ በቤተ ክርስቲያኗ ቁጥጥር ስር እንዲሆን ተደርጓል። ሁለተኛ፣ የተከለከሉ ጽሑፎችና ግኖስቲክ ወንጌሎች። ከማህደር መዛግብት ባሻገር ቫቲካን ለረጅም ጊዜ ለማፈን የሞከረቻቸው ጥንታዊ ጽሑፎች አሉ። በጣም አወዛጋቢ ከሆኑት አንዱ የግኖስቲክ ወንጌሎች ስብስብ ሲሆን፣ እንደ አውሮፓውያኑ አቆጣጠር በ1945 በግብፅ አሸዋዎች ላይ የተገኙት እነዚህ ጽሑፎች ከክርስትና ጋር መሰረታዊ የሆነ ልዩነት ያላቸው ሲሆን፣ ድነት የሚገኘው በቤተ ክርስቲያን ሳይሆን በግላዊ መንፈሳዊ እውቀት እንደሆነ ይጠቁማሉ። ለምሳሌ የቶማስ ወንጌል ኢየሱስን የውስጣዊ ጥበብ አስተማሪ አድርጎ ይገልጸዋል። በዚህም ተከታዮቹ በራሳቸው ውስጥ ያለውን መለኮታዊነት እንዲፈልጉ ያሳስባል። ነገር ግን ቫቲካን እነዚህን ጽሑፎች ለመደበቅ ለምን ጠንካራ ትግል አደረገች? እነዚህ ትምህርቶች የቤተ ክርስቲያንን ስልጣን ስለሚነኩ ይሆን? ሌላኛው መጽሐፍ መጽሐፈ ሄኖክ ሲሆን፣ የወደቁትን መላእክትና ለሰው ልጆች የተሰጡ የተከለከሉ እውቀቶችን የሚገልጽ ጽሑፍ ሲሆን፣ አንዳንዶች ይህ እውቀት ወደ ጥንታዊ የሥነ ከዋክብት አልኬሚና አልፎ ተርፎም የጨለማ ጥበባት ልምምዶችን እንዳመጣ ይናገራሉ። ይህ እውነት ከሆነ የቤተ ክርስቲያንን የክፋት አመጣጥ ትረካ ይፈታተናል። ሶስተኛ፣ ሚስጥራዊ ማህበራት። በቫቲካን ውስጥ የሚስጥራት ማህበራት ሹክሹክታ ለዘመናት ቀጥሏል። አንዳንዶች ከነዚህ የተዘጉ በሮች ጀርባ ከፍተኛ የቤተ ክርስቲያን አባላት በሚስጥር የወንድማማች ማህበራት ውስጥ የተላለፈውን ጥንታዊ ጥበብ በመጠበቅ በሚስጥር ስርዓት ውስጥ እንደሚሳተፉ ያምናሉ። ኢሉሚናቲ፣ ናይት ቴምፕላር እና ፍሪሜሶኖችን ጨምሮ ሁሉም ከቫቲካን ሚስጥራዊ እውቀት ጋር ግንኙነት አላቸው ይባላል። ከነዚህ በተጨማሪ ብዙዎቹ የዓለማችን ሀያላን ዓለማዊም ሆነ ሃይማኖታዊ ሰዎች የእነዚህ ስውር ቡድኖች አካል እንደሆኑ ይነገራል። ነገር ግን እነዚህ ሰዎች ምን ሊደብቁ ይችላሉ? ለዘመናት ከዓለም ተጠብቆ የቆየ ጥልቅ የጨለማ እውነትስ አለ? አንዳንዶች እነዚህ ማህበራት ስለ ሰው ልጅ እውነተኛ አመጣጥ፣ ከምድረ ገጽ ውጭ ያሉ አካላት በሰው ልጅ ታሪክ ውስጥ ስለመሳተፋቸውና የዓለም ክስተቶችን ለመቆጣጠር ስለሚደረገው ጥረት ጥንታዊ ሚስጥሮችን እንደያዘ ይናገራሉ። አራተኛ፣ የቤተ ክርስቲያኗ ስውር ታሪክ። የቫቲካን ድብቅ እውቀት የተከለከሉ ጽሑፎችን ወይም ሚስጥራዊ ማህበረሰቦችን ብቻ አያጠቃልልም። እንዲሁም የጨለማ ታሪክን ይደብቃል። በኢንኩዊዚሽንና ክሩሴድ ቤተ ክርስቲያኗ በታሪክ ውስጥ እጅግ በአመፅ የተሞሉና አወዛጋቢ በሆኑ ክስተቶች ውስጥ ከፍተኛ ሚና ተጫውታለች። ለዘመናት ቫቲካን ለራሷ ትረካ እንዲመች ታሪክን እንደገና በመጻፍ፣ ቅሌቶችን በመሸፈንና የሐሳብ ልዩነቶችን በማጥፋት ትከሰሳለች። ነገር ግን የቤተ ክርስቲያኗ እውነተኛ ታሪክ እንድናምን ከተነገረን በላይ ጨለማ ቢሆንስ? በቫቲካን ቤተ መዛግብት ውስጥ በጥልቀት የተቀበሩት ሰነዶች ሳይንሳዊ እውቀትን በማፈን የፖለቲካዊ ስልጣን መጠቀሚያና የቤተ ክርስቲያኗን ተሳትፎ የሚያሳዩ ሰነዶች ሊሆኑ ይችላሉ። አምስተኛ፣ ትንቢቶችና የቫቲካን ሚና በዓለም ክስተቶች ውስጥ። ብዙዎች ቫቲካን ስለ ቤተ ክርስቲያንና ስለ ዓለም የወደፊት ሁኔታ የሚተነብዩ ሚስጥራዊ ትንቢቶችን እንደምታውቅ ያምናሉ። በጣም ዝነኛ ከሆኑት መካከል የጳጳሳት ትንቢት በቅዱስ ሚልኪያስ የተነገረው ሲሆን ይህም የጳጳስን ተተኪነትና ዘጠኝ የቤተ ክርስቲያን ውድቀቶችን ይተነብያል። ግን ቫቲካን ስለ ዓለም ፍጻሜ የተነገሩ ትንቢቶችን ልትደብቅ ትችላለች? አንዳንዶች ቤተ ክርስቲያኗ እንደ የክርስቶስ መምጣት፣ የክርስቶስ ተቃዋሚ መነሳትና ሌላው ቀርቶ ከምድራዊ ግንኙነት ውጭ ያሉ apocalyptic ክስተቶችን የሚዘረዘሩ ጥንታዊ ጽሑፎች እንዳላት ይገልጻሉ። በአሪዞና የሚገኘው የቫቲካን የጠፈር ምርምር ጣቢያስ ምንድን ነው? አንዳንድ የሴራ ጽንሰ ሐሳቦች ቫቲካን የሰው ልጅ የታሪክ ሂደትን ሊለውጥ የሚችል የ celestial ክስተት ምልክቶችን ከሰማይ እየተመለከተች ነው ብለው ይከራከራሉ። ከ1 ቢሊዮን በላይ ለሚሆኑ ሰዎች የእምነት ምልክት የሆነችው ቫቲካን የሚስጥር ምሽግ ሆና ቀጥላለች። ከግንቦቿ ጀርባ ስለ ታሪክ፣ እምነትና ስለ ወደፊት ያለንን ግንዛቤ ሊለውጥ የሚችል እውቀት አለ። እነዚህ የተደበቁ እውነቶች ተቆልፈው እስከቆዩ ድረስ የቫቲካን ሚስጥራት ግምቶችና ሴራዎችን ማቀጣጠላቸውን ይቀጥላሉ። ነገር ግን አንድ ማንሳት ያለብን ጥያቄ አለ። እነዚህ ሚስጥሮች ቢገለጡ የሰው ልጅ ለእነዚህ እውነታዎች ዝግጁ ነው? ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። በዚህ ርዕስ ላይ ያሉትን ሀሳብ አስተያየት በ comment ያሳውቁን ዘንድ እንጠይቃለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም በቀጣይም የተለያዩ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደወሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።